أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، ኢንሻአላህ ዛሬ ከወንድም ከእህቶቼ ጋር ልተዋወስ የምፈልገው የሆነው አርዕስትና አጀንዳ በርካታው ማህበረሰብ ሚነል ሙስሊሚን የዘነጋው የሆነ የአምልኮ ዘርፍ አለ። ይህን የአምልኮ ዘርፍ ለማስታወስ እወዳለሁኝ። እኔም ራሱ ላስታውሰውና እንዲሁም ሌሎች አካላቶችና የዘነጉ የሆኑ እንደኔው አምሳያ ዝንጉ የሆኑ አካላቶች እንዲያስታውሱት ከሚል አንጻር ነው። በመቀጠልም ደግሞ ይህ የአምልኮ ዘርፍ እጅግ በጣም ጠንካራ የሆነና ከባድ የሆነን አጅር ሊያስገኝ የሚችል የሆነ የአምልኮ ዘርፍ ከመሆኑ ጋር ዘንግተነዋልና ለማስታወስ ያክል ነው። ይህም የአምልኮ ዘርፍ ደግሞ አሰላቱ ዐለ ነቢይ ዓለይሂ ሰላቱ ወሰላም፣ በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ሰለዋትን ማውረድን በተመለከተ ይሆናል። በርካታዎቻችን ዘንግተነዋል። እውነቱን ከተመለከትን ይህን የአምልኮ ዘርፍና መሰል የሆኑ የአምልኮ ዘርፎችን ዘንግተናቸዋል፣ በሌሎች ነገራቶች ከመጠመዳችን አንጻር ማለት ነው። እና እንደ ጥቅል ሁሉንም ልንይዘው ስለሚገባ ማንኛውንም መለኮታዊ የሆነን ተግባር አቅማችን በፈቀደና አቅማችን በቻለ በሆነ መልኩ ልንፈጽመው ተገቢ እንደሆነ ይህ መለኮታዊ የሆነ ጉዳይና ትእዛዝ ነው። ፈተቁላህ መስተጣዕቱም ብሎ አላሁ ረቡና ጀለ ፊ ዑላ ተናግሯልና፣ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ብሎ ተናግሯልና አምላካችን አላህ ሱብሓነሁ ወተዓላ። እና እንደ ጥቅል በምንችለው አቅም የትኛውንም የአምልኮ ዘርፍ ልንፈጽም ተገቢ ይሆናልና ከዚህ አንጻር ይህ የአምልኮ ዘርፍ ደግሞ የተረሳና የተዘነጋ የሆነ የአምልኮ ዘርፍ ሆኖ ስላስተዋልኩት ከኔው ጀምሮ ማለት ነው። ስለዚህ ላስታውስ እወዳለሁኝ ራሴንም እንዲሁም ሌሎች የዘነጉ የሆኑ አካላቶችን እንደኔው አምሳያ ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ፊማ አኽረጀሁ አትርሚዚዩ ረሒመሁላሁ ተዓላ፣ አልኢማሙ ትርሚዚ ረሒመሁላሁ ተዓላ በዘገበው በሆነው ዘገባ ውስጥ ፊ ሱነኒሂ፣ ሱነን በተሰኘው በሆነው ኪታቡ አልኢማሙ ትርሚዚ ረሒመሁላሁ ተዓላ የዘገበው በሆነው ዘገባ ውስጥ የተናገሩት የሆነ ንግግር አለ። አልኢማሙ አልአልባኒ ረሒመሁላሁ ተዓላ ሐሰን ሊገይሪሂ ብለው ዘገባውን ሐሰን ብለውታል። ለማስረጃነት የሚያገለግል የሆነ ዘገባ ነው። ፊ الصحيح في صحيح الترغيب በተሰኘ በሆነው ኪታብ ይህንን ኪታብ ተሕቂቅ በሚያደርጉ ጊዜ አልኢማሙ አልአልባኒ ረሒመሁላህ ዘገባውን ሐሰን ሊገይሪሂ ብለው ለማስረጃነት የሚያገለግል የሆነ ዘገባ መሆኑን ተናግረዋል። አብዱላህ ብን መስዑድ ረዲየላሁ ዐንሁ የዘገበው የሆነ ዘገባ ነው። قال قال رسول الله صلى الله عليه وعلى آله وسلم፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ይለናል ዓብዱላህ ብን መስዑድ ረዲየላሁ ዐንሁ፣ إن أولى الناس بي يوم القيامة أكثرهم علي صلاة ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። إن أولى الناس ከሰው ልጆች ይበልጥ ቅርብና ይበልጥም በላጭ የሆኑ አካላቶች ብለዋሉ፣ بي ወደ እኔ ይበልጥ ቅርብ የሆኑ አካላቶች፣ የኔን ሸፋዓና ምልጃ በማግኘት ረገድ ይበልጥ ቅርብ የሆኑ አካላቶች፣ የውመል ቂያማ በዕለተ ቅያማ ወደ እኔ ይበልጥ ቅርብ የሆኑ አካላቶችና እንዲሁም በላጭ የሆኑ አካላቶች አክሰሩሁም ዐለየ ሰላተን በእኔ ላይ ሰለዋትን አበርክተው የሚያወርዱ የሆኑ አካላቶች ናቸው ሲሉ አረሱሉ ዓለይሂ ሰላቱ ወሰላም በዚህ መልኩ ተናግረዋል። ስለዚህ በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ሶላትን አበርክቶ ማውረድ አንደኛ የእሳቸውን ሸፋዕና ምልጃ የውመል ቂያማ እንድናገኝ ያደርገናል። በሁለተኛ ደረጃ ወደ እሳቸውም ደግሞ የውመል ቂያማ ይበልጥ ቅርቦች እንሆናለን። فكيف لا نصلي على النبي عليه الصلاة والسلام وهو فدى نفسه من أجلي ومن أجلنا جميعا። አጠቃላይ ለእኛ ሲሉ መልእክተኛው ዓለይሂ ሰላቱ ወሰላም ሕይወታቸውን ነፍሳቸውን ፊዳ ያደረጉና በሕይወታቸው መስዋዕትን የከፈሉ የሆኑ መልእክተኛ ዓለይሂ ሰላቱ ወሰላም ሆነው ሳሉ ይህንን ዲን ይህንን ሃይማኖትና ተውሂድንና እንዲሁም እስልምና ሃይማኖትን እኛ ዘንድ ለማድረስ አረሱሉ ዓለይሂ ሰላቱ ወሰላም ብዙ መከራዎችን አስተናግደው ሕይወታዊ የሆነን መስዋዕትን ከፍለው እዚህ እንዲደርሱ ያደረጉልን ለሆኑት መልእክተኛ ዓለይሂ ሰላቱ ወሰላም በእሳቸው ላይ ሰለዋትን እንዴት አናወርድም? النبي عليه الصلاة والسلام شج في غزوة أحد፣ በኡሁድ ዘመቻ ዕለት ተፈርክሰዋል። الرسول عليه الصلاة والسلام ይህንን ዲን ተውሂድን ወደኛ በማድረስ ረገድና ለማድረስ ብለው الرسول عليه الصلاة والسلام፣ እንደሚታወቀው መልእክተኛው عليه الصلاة والسلام እጅግ በጣም አዛኝ የሆኑ መልእክተኛ ናቸው። በመቀጠልም እጅግ በጣም ትጉህ የሆኑ መልእክተኛ ናቸው። ወደኛ መልካም ነገር ይደርስ ዘንድ ማለት ነው፣ መጥፎ ነገር እንዳያገኘን። قال الله سبحانه وتعالى في كتابه الكريم: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم ብሎ الله ربنا جل في علاه እንደተናገረው ማለት ነው። በእርግጥ ወደ እናንተ መልእክተኛ መጣላችሁ፣ ከራሳችሁ ዘር ሐረግ የሚመደብ የምታውቁት የሆነ መልእክተኛ፣ ማንነቱን ለይታችሁ የምትረዱት የሆነው መልእክተኛ ወደ እናንተ መጣላችሁ ይላል الله ربنا جل في علاه። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم፣ እናንተ የምትቸገሩበት የሆነው ጉዳይ ልክ እሱ ላይ እንደ ችግር የደረሰበት አድርጎ የሚጎረብጠው፣ የሚከነክነውና የሚቆረቁረው የሆነን መልእክተኛ ላክንላችሁ ይላል الله ربنا جل في علاه። عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم፣ በእናንተ ላይም ደግሞ መልካምን ነገር ታገኙ ዘንድ እጅግ በጣም ትጉህ የሆነ መልእክተኛና እንዲሁም ደግሞ رءوف رحيم የሆነ ሩህሩህና እጅግ በጣም አዛኝ የሆነን መልእክተኛ ወደ እናንተ ላክንላችሁ ይላል ربنا جل في علاه። ይህ መልእክተኛ ናቸው እንግዲህ ወደኛ የተላኩት። ለዚህም ትልቁ ማሳያም ደግሞ الرسول عليه الصلاة والسلام መፈርከሳቸው في غزوة أحد وكسرت رباعيته صلى الله عليه وعلى آله وسلم من أجلي ومن أجلنا جميعا፣ ለእኔ ላንተ ለሁላችንም ሲባል الرسول عليه الصلاة والسلام ሕይወታዊ የሆነን መስዋዕት ከፍለዋል። ጥርሳቸው ተሰብሯል። የረሱል عليه الصلاة والسلام ጥርስ في غزوة أحد፣ በኡሁድ ዘመቻ ዕለት። በመቀጠልም ደግሞ የረሱል عليه الصلاة والسلام ጭንቅላትም ተፈርክሷል። ይህን መስዋዕት የከፈሉ ለሆኑት መልእክተኛ عليه الصلاة والسلام فكيف لا نصلي عليه፣ በመልእክተኛው عليه الصلاة والسلام ላይ እንዴት ነው ሰለዋት የማናወርደው? ከሰለዋትም በላይ ቢኖር እናወርድ ነበር። ለመልእክተኛው عليه الصلاة والسلام ይገባቸው ነበር እውነቱን ከተመለከትን። ሆኖም ግን الله ربنا جل في علاه አውርዱ ያለንን የሆነውን ሰለዋት በቅጡ እያወረድን እንዳልሆነ ለማስታወስ ያክል ነው። قال الله سبحانه وتعالى: يا أيها الذين آمنوا يا أيها الذين آمنوا صلوا عليه وسلموا تسليما ብሎ الله ربنا جل في علاه እንደተናገረው ማለት ነው። በሱ ላይ በሙሐመድ عليه الصلاة والسلام ላይ ሰለዋትን ማውረድን አውርዱ ብሎ ربنا جل في علاه ጥቆማን ሰጥቶናል። ስለዚህ ሰለዋትን ልናወርድ ይገባል በመልእክተኛው عليه الصلاة والسلام ላይ፣ ጥቅሙም ለኛው ከመሆኑ ጋር ማለት ነው። ዱንያ ላይ እንጠቀማለን። ዚክርን አበርክቶ የሚል የሆነ አካል ልቦናው የተረጋጋ የሆነ አካል ይሆናል። بدءا من صلاة النبي من صلاة على النبي عليه الصلاة والسلام፣ በመልእክተኛው عليه الصلاة والسلام ላይ ሰለዋትን ከማውረድ ጀምረን ሌሎችንም አዝካሮች ማለት የምንል ከሆነ ألا بذكر الله تطمئن القلوب ብሎ الله سبحانه وتعالى ተናግሯል። አዋጅ ንቁ ይላል ربنا جل في علاه። በዚክርና الله سبحانه وتعالى ን በማስታወስ እንዲሁም ደግሞ ከአዝካሮች መካከል በመልእክተኛው عليه الصلاة والسلام ላይ ሰለዋትን ማውረድ ነውና ስለዚህ ልቦና ትረጋለች፣ ትረጋጋለች ይላል። የልቦና እፎይታና እርጋታ ይገኛል። ስለዚህ ከሆነ ደግሞ በመልእክተኛው عليه الصلاة والسلام ላይ ሰለዋትን ማውረድ ይጠበቅብናል። በሌላኛው ዘገባቸው ላይ الرسول عليه الصلاة والسلام ምን ይላሉ? من صلى علي صلاة صلى الله عليه بها عشرا ብለው ይላሉ። በእኔ ላይ አንዲትን ሰለዋት ያወረደ የሆነ አካል الله سبحانه وتعالى 10 ጊዜ በሱ ላይ ያወርድበታል በማለት ረሱሉና عليه الصلاة والسلام ተናግሯል። ስለዚህ ሐታ ዱንያ ምድር ላይ እጅግ በጣም ውጤታማዎችና ተጠቃሚዎች እንሆናለን። በአኽራም ደግሞ የመልእክተኛው عليه الصلاة والسلام ን ምልጃ የምናገኝ ይሆናል። ወደ እሳቸውም ደግሞ يوم القيامة ይበልጥ ቅርብ እንሆናለን፣ የእሳቸውም ጎረቤት እንሆናለን። والله أعلم። نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.